ቀነኒሳ በቀለ የምንጊዜም የትራክ ላይ አንበሳ አትሌት ነው። አንበሳ ቀነኒሳ እየተባለ የተዘፈነለትም ለዚሁ ይመስላል። አሁን ይህ ሰው 42 ዓመቱ ላይ ይገኛል። የ42 ዓመቱ ጎልማሳ በ27 ዓመቱ ወጣት ተረቷል፣ እጅ ሰጥቷል። ለዓመታት በክብር ይዞት የነበረውን ሪከርድ ለፊሸር አሳልፎ ሰጥቷል። ይህ ለኢትዮጵያውያን አትሌቶች፣ ለኢትዮጵያውያን የአትሌቲክስ አፍቃሪዎች በተለይም ለቀነኒሳ በቀለ አሳዛኙ ዜና ይመስላል። የ5000 ሜትር ክብረ ወሰኑን ተነጥቋል። ጀግናው አንበሳው ቀነኒሳ በቀለ። የአንበሳውን ቀነኒሳ በቀለን ሪከርድ የነጠቀው ሰው ደግሞ በዜግነት አሜሪካ ነው። አሜሪካዊው ግራንት ፊሸር በዚህ ሳምንት የሁለት ኢትዮጵያውያንን ክብር ሙልጭ አድርጎ ወስዷል። አንድም የቀነኒሳ በቀለ፣ ሌላም የ3000 ሜትርን ክብረ ወሰን ስብርብር አድርጎታል። ሁለቱ ጀግኖች አሁን ተፋጠዋል። ጎልማሳው ወጣቱን እየሞገተው ነው። ወጣቱ ደግሞ የራሱን ታሪክ ለመጻፍ እየታተረ ነው። ስለ ቀነኒሳ በቀለና ስለ ግራንት ፊሸር የምንነግራችሁ ጉዳይ አለ። ሁሉ ስፖርቶች ነን። ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ተከተሉን። በቀነኒሳ በቀለ ተይዞ ስለነበረው የ5000 ሜትር ክብረ ወሰን እንንገራችሁ። የቤት ውስጥ ሪከርድ ነው በአሜሪካዊው በግራንት ፊሸር የተሰበረው። 12 ደቂቃ ከ44 ሰከንድ ከ09 ማይክሮ ሰከንድ የተመዘገበ ነው። የመጨረሻውን 400 ሜትር ዙሩን ለማጠናቀቅ ፊሸር 59 ደቂቃ ከ36 ሰከንድ ብቻ ነው የተጠበቀበት። ይህ አትሌት አሁን ሳተና ነው። የቀነኒሳን በቀለ የዓመታት ሪከርድን የሰበረ። ስለሱ ከመስማታችሁ በፊት ስለ ጀግናው አትሌታችን ስለ ቀነኒሳ በቀለ እንንገራችሁ። ቀነኒሳ በቀለ በኦሎምፒክ፣ በዓለም ሻምፒዮና፣ በሀገር አቋራጭ እንዲሁም በአፍሪካ ሻምፒዮና በጠቅላላ በ35 ውድድሮች ላይ ውድ ሀገሩን የወከለ ብቸኛው አትሌት ነው። 35 ጊዜ ሀገሩን ወክሎ በመሳተፍም ሪከርድ የጨበጠ ሰው ነው። 35 ጊዜ ሲሮጥ 24 ጊዜ የወርቅ ሜዳሊያ አምጥቷል። ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ መሰለች መልካሙ፣ ኃይሌ ገብረስላሴ፣ ሌሎችም ያላሳኩትን ድል ማሳካት ችሏል። 24 የወርቅ ሜዳሊያዎችን በማምጣት ቁንጮ ሆኗል። የሌሎቹን እንንገራችሁ። ጥሩነሽ 16 የወርቅ ሜዳሊያ አላት፣ ይራራቃሉ። መሰረት ደፋር 15 አላት፣ አይደራረሱም። ኃይሌ ገብረስላሴ 13 የወርቅ ሜዳሊያዎችን አምጥቷል። ከቀነኒሳ በእጅጉ ይርቃል። ጀግናው ቀነኒሳ በቀለ ግን ከሁሉም ከፍ ያለ አትሌት ነው። ቀነኒሳ በቀለ በ1999 ሩጫን ጀምሮ እስከ 2021 ድረስ 20 ዓመታትን ለተከታታይ ጊዜ ሮጧል። ወይ ጉዳት ወይ የጤና እክል ካላከለው በስተቀር ሩጫን ፉት አድርጓል። በአስቸጋሪው የኮቪድ ጊዜ ብቻ በተገታው የሩጫ ሕይወቱ እንደሚቆጭም ይናገራል። በ16 ዓመት የሩጫ ዘመኑ 35 ጊዜ ሀገሩን ወክሏል ነው የምንላችሁ። 5000 ሜትርን 56 ጊዜ ሮጧል። 3000 ሜትርን 37 ጊዜ ሮጧል። ሀገር አቋራጭን 21 ጊዜ ሮጧል። 10,000 ሜትርን 19 ጊዜ ፎት አድርጎታል። ማራቶንን 10 ጊዜ ተረማምዶበታል። ሌሎቹ ብዙ ናቸውና እናንተ ተመልከቷቸው። ቀነኒሳ ካደረጋቸው ከ170 ውድድሮች ውስጥ 110 ውድድሮችን አንደኛ ሆኖ ጨርሷል። 21 ውድድሮችን ሁለተኛ ሆኖ ፈጽሟል። 6 ውድድሮችን ሶስተኛ ሆኖ ጨርሷል። ይሄ ከፍ ያለው ክብሩ ነው። 35 ጊዜ ሀገሩን ወክሎ ያገኛቸው ወርቆች 24 ናቸው። 5 ብር፣ 1 ነሐስ። አራተኛ ደረጃን ይዞ ያጠናቀቀባቸው ሁለት ውድድሮች አሉት። ሁለት ጊዜ ብቻ ውድድሩን ሳይጨርስ አቋርጧል። ኦሎምፒክ ለየትኛውም አትሌት የመጨረሻ የውድድር ዓመት ግቡ ነው።
ኦሎምፒክን ሮጬ ልሙት ይላል። ኦሎምፒክን ሮጦ መሞት ብቻ ሳይሆን በኦሎምፒክ ላይ ክብር ማስፈጸም ደግሞ ለቀነኒሳ ተችሏል። 3 ጊዜ የወርቅ ሜዳሊያዎችን ማጥለቅ ችሏል። 1 ብር፣ 1 ዲፕሎማ ማግኘት ችሏል። በዓለም አትሌቲክስ ሻምፒዮና 5 የወርቅ ሜዳሊያ ያለው፣ 1 የነሐስ ሜዳሊያ አጥልቋል። በዓለም ሀገር አቋራጭ 1 ብር፣ 2 ብሮች አሉት፣ እንዲሁም ወርቅም አለው። በወጣቶች ሻምፒዮና ላይ 2 ጊዜ የብር ሜዳሊያ አምጥተዋል። በአፍሪካ ሻምፒዮንሺፕ እንዲሁም በሌሎች ውድድሮች ላይ በርካታ ሜዳሊያዎችን መሰብሰብ የቻለ አመለሸጋ የሆነ አትሌት ነው። ሪከርዶቹ ደግሞ አያሌ ናቸው። በተለያዩ ርቀቶች የተለያዩ ሪከርዶችን መጨበጥ የቻለ ለአትሌቶች ድንቅ አርአያ መሆኑን ያስመሰከረ ድንቅ አትሌት ነው። ከነዛ መካከል ደግሞ የ5000 ሜትሩ የዓለም ክብረ ወሰን የሚጠቀስ ነው። ይህንን ሜዳሊያውን የነጠቀው ደግሞ አሜሪካዊው ግራንት ፊሸር ነው። ግራንት ፊሸር ሲጠበቅ ነበረ። 27ኛ ዓመቱ ላይ ነው የሚገኘው። በ2024 የፓሪስ ኦሎምፒክ በ5000 እና በ10000 ሜትር ርቀቶች የነሐስ ሜዳሊያ አሸናፊ ነው። ከቅርብ ጊዜ ወዲህ ደግሞ ብርታቱን እያጎለበተ በመምጣት ለኢትዮጵያውያን አትሌቶች ስጋት እየሆነ ነው። ፊሸር የዛሬ ሳምንት በኒውዮርክ በተደረገ የቤት ውስጥ ውድድር በለሜቻ ግርማ ተይዞ የነበረውን የ3000 ሜትር የዓለም ሪከርድ 7 ደቂቃ ከ22 ሰከንድ እስከ 91 ማይክሮ ሰከንድ በሆነ ጊዜ በእጁ ማስገባት ችሎ ነበረ። በዚህ ሳምንት ደግሞ የቀነኒሳን ደገመው፣ ስጋትነቱን አረጋገጠው። ትላንት ምሽት እዛው በአሜሪካ ውስጥ በተካሄደ በቦስተኑ የ international ውድድር የ5000 ሜትር ውድድር ላለፉት 21 ዓመታት በጀግናው አትሌታችን ቀነኒሳ በቀለ እጅ የቆየውን የዓለም ሪከርድ በእጁ ማስገባት ችሏል። ቀነኒሳ በ2004 ሪከርዱን በእጁ ያስገባው 12 ደቂቃ ከ49 ሰከንድ ከ60 በሆነ ደቂቃ ነበረ። ግራንት ፊሸር ግን ትላንት ቦስተን ላይ ይህንን ሪከርድ በ5 ሰከንድ በማሻሻል የዓለም ቁንጮነቱን አስመስክሯል። በአንድ ሳምንት ሁለት ሪከርዶችን መነጠቃችን ያስቆጫል፣ ያሳዝናል ይላሉ። ለመሆኑ ይህ የኢትዮጵያውያን ቀጣይ ስጋት የሆነው አትሌት ምን አይነት ክብሮችን አስመዝግቦ ይሆን? እንንገራችሁ። ሙሉ ስሙ ግራንት ጃክሰን ፊሸር ይባላል። አሜሪካዊ ነው። አፕሪል 22 1997 እንደ አውሮፓውያን የዘመን አቆጣጠር ካልጋሪ ላይ የተወለደ ድንቅ አትሌት ነው። አሁን በአሜሪካ ሚችጋን አካባቢ እንደሚኖር ታሪኩ ያሳያል። የመካከለኛ ርቀት ሯጭ እንደሆነም ይታወቃል። በስታንፎርድ ትምህርቱን ተከታትሏል። ሚኪ የሚል ስያሜ ባገኘ አሰልጣኝ ይሰለጥናል። በኦሎምፒክ ላይ 2021 በቶኪዮ 5000 ሜትርን ሮጦ ዘጠነኛ ሆኖ ጨረሰ። 10,000 ሜትርን ደገመ፣ አምስተኛ ሆኖ ውጤት አስመዘገበ። በፓሪስ ኦሎምፒክ በ5000 ሜትር ሶስተኛ፣ በ10,000 ሜትር በተመሳሳይ ሶስተኛ በመግባት የነሐስ ሜዳሊያ ባለቤትነት የሱ ሆነ። በወርልድ አትሌቲክስ ሻምፒዮና ዩጂን ላይ በ5000 እና በ10,000 ተሳተፈ። ስድስተኛና አራተኛ በመውጣት ውድድሩን አጠናቀቀ። የ1500 ሜትር፣ የ1 ማይል፣ የ3000 ሜትር፣ የ2 ማይል፣ 5000፣ 10,000 እንዲሁም የ2 ማይል የሩጫ ውድድሮች ላይ የራሱ ምርጥ ሰዓቶችን ማስመዝገብ የቻለ ሰው ነው። ይህ ሰው አሁን ከምንጊዜውም በላይ ለኢትዮጵያውያን አትሌቶችና ለኬንያውያን አትሌቶች ፈተና እየሆነ ያለ ይመስላል። አልተለመደም። ነጮቹ ይሄንን ርቀት አይደፍሩትም። ግራንት ፊሸር ግን ይሄንን ርቀት እየነገሰበት ያለ ይመስላል። በ3000 ሜትር በለሜቻ ግርማ ተይዞ የነበረውን ሪከርድ በሰበረ በሳምንት ውስጥ ይሄንን የቀነኒሳ በቀለን ሪከርድ መስበሩም ጭምር እያስወደሰው ይገኛል። ወደፊት ወደፊት በ5000 እና በ3000 ሜትር ከሚነግሱ አትሌቶች ተርታ እየተመደበ ነው። አሁን የዓለም ጆሮና ዓይን ፊሸር ላይ አተኩሯል። አፍሪካውያን የታላችሁ የተባልንም ይመስላል። ኢትዮጵያውያን አትሌቶች ብርቱ ተፎካካሪ ገጥሟቸዋል። ቀነኒሳ ለዓመታት ይዞት የነበረውን ሪከርድ ተነጥቋል። አሳዛኝ መረጃ ነው፣ ግን እንዲነገርናችሁ ምን ተሰማችሁ? አትሌቲክሱ ላይ ምን መሰራት አለበት? ሀሳባችሁን ስጡ። እኛ ግን አሁንም ቀነኒሳ አንበሳ፣ ቀነኒሳ ጀግናችን ነው ማለታችንን እንቀጥላለን። ቀነኒሳ አንበሳ፣ ያውም የምን ጊዜውም የትራክ አንበሳ።